በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር አበው ካህናት ቡራኪያችሁ ይድረሰኝ። አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ሶስትነትን ለማስረዳት በስም በአካል በግብር በኩነት ሶስት ብዬ፣ በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮ በማሳለፍ በባህሪ በሕልውና በመሳሰሉት አንድ አምላክ እግዚአብሔር ብዬ አምኜ እሱን ረድኤትና አጋዥ በማድረግ በአራተኛው ወንጌላዊ በቅዱስ ዮሐንስ ወልደ ነጎድጓድ በተጻፈው የመጀመሪያው ተአምር ተብሎ ከጥምቀት በኋላ ከጾሙ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገሊላ አውራጃ በናዝሬት በቃና መንደር ያደረገውን ድንቅ ተአምር በተመለከተ በዛ የቅዱስ ወንጌል ቃል ላይ አንቺ ሴት ሆይ የሚል ቅዱስ ዮሐንስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ንግግር ለእናቱ ያደረገውን ከአንቺ ጋራ ምን አለኝ የሚለውን ቃል እሱን አስታውሳለሁ። የሊቃውንቱን ጉባኤ ቀድሞ የሐዋርያቱን ከዛም ቀድሞ የነቢያትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን፣ የምንሰማውን ቃል ይቀድስልን። የአባቶቻችን መንፈስ በሁላችን ላይ አድሮ ይኑር። ይልቁንም ምስጢር የሚገልጽ መንፈስ ቅዱስ በእኔም በባሪያው በእናንተም በሁላችሁ ላይ አድሮ ይኑር። ይህንን መርሃ ግብር የምትከታተሉ ሁሉ በዚህ ሰዓት የምንመለከተው ረቂቅ የሆነ ምስጢር አለ። በዚህ ትምህርት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷ በተለይም ደግሞ በእመቤታችን በቅድስተ ቅዱሳን ድንግል ማርያም ላይ ያላትን ክብር ሁሌም የምትጠቀመው በመጽሐፍ ቅዱስ መሰረትነት ላይ እንደሆነና ይህን የመጽሐፍ ቅዱስን ቃል ደግሞ በማጣመም ምዕራቡ ዓለም ወይም የፕሮቴስታንቱም ዓለም ወይም የ Reformation movement የተሃድሶ እንቅስቃሴ የተባለው ቀድሞም ጥንት በአራተኛው ክፍለ ዘመን የተነሱ እመቤታችን ቅድስተ ቅዱሳን ድንግል ማርያምን ላለማክበር ልቡናቸው የዘገየ፣ የደነዘዘ፣ የፈዘዘ ሰዎች ለመካድም ያበቃቸው የመጽሐፍ ቅዱስን ምስጢርን ካለመረዳትና አሁን ደግሞ ባለው ዘመን የመጽሐፍ ቅዱስን ቃል በማጣመም ነው። ይህ በዚህ ቃል ላይ እንኳን እንዴት እንደሆነ የተለያዩ የመጽሐፍ ቅዱስ አይነቶችን በመጥቀስ እንዴት ድንግል ማርያምን ለመካድና አልፎም ክፉ ነገር ለመናገር ለስም አጠራሯ ክብር ምስጋና ይግባትና ላቲ ስብሐት በዚህ ውስጥ ምን ነገር እንዳለ ዛሬ እንመለከታለን። እግዚአብሔር በረድኤቱ አይለየን፣ ምስጢሩን ይግለጽልን። ሞትን ድል አድርጎ በታላቅ ኃይልና ግርማ የተነሳ ጠላታችን ዲያብሎስን ያሰረ፣ እኛን የሰው ልጆችን ነፃ ያወጣ፣ ሰላምና ፍቅርን ደስታን የሰጠን አምላክ ክብርና ምስጋና ይግባው። ረድኤተ እግዚአብሔርን ቀድሜ እንዳልኩት አጋዥ በማድረግ በቅዱስ ዮሐንስ ወንጌል ምዕራፍ 2 በተለይ ከቁጥር 3 እስከ 5 ያለውን እናያለን። አንቺ ሴት ሆይ ከአንቺ ጋራ ምን አለኝ የሚለውን የዚህን ቃል ትርጓሜ እንመልከት። አሁንም መንፈስ ቅዱስ በእኔና በእናንተ ላይ አድሮ ይኑር። ቅዱስ ዮሐንስ ወንጌላዊ ከወንድሞቹ ከሦስቱ ወንጌላውያን ለየት ባለ የአጻጻፍ ስልት ይታወቃል። አራት ወንጌላውያን የሚመሰሉባቸውም ቅዱስ ማቴዎስ በገጸ ብእሲ ይመሰላል። ሰውነቱን አጉልቶ ይጽፋል። ወልደ አብርሃም ወልደ ዳዊት ብሎ። ቅዱስ ማርቆስ በአንበሳ ይመሰላል። የይሁዳ አንበሳ የኢየሱስ ክርስቶስን ታሪክ ይናገራል። ይልቁንም በግብፅ የላም አምልኮ ነበርና ለላም ጌታው አንበሳ ነው፣ ሰብሮ ጥሎታልና ማርቆስ ዘአንበሳ እንላለን። ወሉቃስ ዘላህም ላህም፣ ቅዱስ ሉቃስ ደግሞ የሚመሰልበት ሶስተኛው ወንጌላዊ፣ እሱ ደግሞ ስለ ጠፋው ልጅ ታሪክ እንቦሳውን ረዱለት የተባለውን ታሪክ እሱ ብቻ ነው የሚጽፈው። እንደዚሁም ደግሞ በከብቶች በረት አድግና ላህም መኖራቸውን ሁሉ እያነሳ ይጽፋልና በገጸ ላህም ይመሰላል። ቅዱስ ዮሐንስ ወልደ ነጎድጓድ ደግሞ በንስር ይመሰላል። ንስር በሰማይ ይበራል፣ በምድርም ይሽከረከራል። ቅዱስ ዮሐንስ ወደ ላይ ሄዶ በመጀመሪያ ቃል ነበረ ይላል። እንደገና ደግሞ ይመጣና ስለ ሞክሼው ስለ ቅዱስ ዮሐንስ መጥምቅ ይጽፍና የጌታችን የአምላካችን የኢየሱስ ክርስቶስን የአምላክነቱን ነገር በምድር ላይ ባደረጋቸው ተአምራት እየገለጸ በተለይ ደግሞ እኔ ነኝ፣ እኔ ነኝ፣ እኔ ነኝ የሚሉትን ወደ 10 የሚደርሱ ከዛም በላይ የሆኑ ሚስጥራት የሚጠቅስልን ቅዱስ ዮሐንስ ወንጌላዊ ነው። አነ ውእቱ ኅብስተ ሕይወት እያለ፣ አነ ውእቱ ትንሣኤ ወሕይወት እያለ፣ እንዲህ እያለ አነ ውእቱ፣ አነ ውእቱ እያለ የኢየሱስ ክርስቶስን አምላክነት የሚገልጽ ነው። እኔና አብ አንድ ነን እንዲህ እያለ ከአብርሃም በፊት ነበርኩ እያለ የሚገልጽልን እሱ ነው። ታዲያ የአጻጻፍ ስልቱ ለየት ይላል። የቃና ዘገሊላ ሰርግንም እሱ ነው የጻፈው። ዮሐንስ ወንጌል ምዕራፍ 2 ላይ ነው። በቃና ዘገሊላ ሰርግ ነበረ፣ የኢየሱስ እናት በዛ ነበረች ይላል። እሙ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያም በዛ ነበረች። ጌታም ነበረ። እናት ጠርተው ልጅ አይተውም፣ ልጅ ጠርተው እናት አይተውም። አንድም ንጉሥ ጠርተው ባለሟል አይቀርምና ንጉሡን ኢየሱስ ክርስቶስን ጠርተው ደቀ መዛሙርቱንም ጠርተዋቸዋል። ንግስቲቱ በዛ ነበረች። ቅድስት ድንግል ማርያም ናት ንግስቲቱ፣ ሌላ ንግስት የለንም። ወትቀውም ንግሥተ በየማንከ በአልባሰ ወርቅ ዕጹፍት ወኅሩት ያላት ቅዱስ ዳዊት ልበ አምላክ እሷን ነው፣ ሌላ አይደለም። ወርቅም ንጽህናዋ ቅድስናዋ ነው። በሐልዮ በነቢብ በገቢር ምንም አይነት ነውር ኃጢአት ያልነካት ቅዱስ ሶሎሞን በጥበቡም እህቴ መርዓት እህቴ ሙሽራዬ አልብኪ ነውር፣ አንድም ነገር ነውር የለብሽም ብሎ የአዳም የሔዋን ኃጢአት ያልነካት ንግስቲቱ ቅድስተ ቅዱሳን ድንግል ማርያም በዛ በሰርጉ ቤት ነበረች በቃና ዘገሊላ። ባለሟሎቹም ደቀ መዛሙርቱ ነበሩ። እንግዲህ ያኔ ነው ሰርጉ የዶኪማስ ቤት እየተባለ ባለቤቱ ዮካን፣ እሱ ሁሉ በእኛ ይታወቃል። ስማቸው ሳይቀር ሰዎቹ ይታወቃሉ። የእመቤታችን ዘመዶች የናትናኤል ዘመዶች ናቸው። ጌታችን ኢየሱስ ክርስቶስ በሰርጉ ቤት ተገኝቷል። አሁን እንግዲህ ወይን ጠጅ አለቀባቸው ነው ታሪኩ። በቃ ይሄንን ነው የምናውቀው። ወይን ጠጅ አለቀ። ከዛ በኋላ በእመቤታችን ቅድስተ ቅዱሳን ድንግል ማርያም ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ምዕራገ ጸሎት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ልጇን አምላኳን የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የኃያላን ኃያል የክቡራን ክቡር የቅዱሳን ቅዱስ የሆነውን ከሰማየ ሰማያት ወርዶ የመጣውን ከሦስቱ አካላት አንዱ ወልድ እርሱ ከሷ የተወለደውን አብ ልጄ እንደሚለው እሷም ልጄ ትለዋለችና ይህ የተገለጠበትን ነገር ነው የምናየው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አብ በጥምቀት መስክሮለታል። እንግዲህ የምወደው ልጄ እሱ ነው ብሎ ተመልከቱ። የምወደው ልጄ እሱ ነው ብሎ በዮርዳኖስ መስክሮለታል። ከዛ ወደ ጾም ሄደ ሳይውል ሳያድር። ከጾም ሲመለስ ደግሞ እናቱ ድንግል ማርያም ልጄ ብላ ልጄ የሚላችሁን ሁሉ አድርጉ ብላ እዛ ልጄ የሚላችሁን ሁሉ ስሙ ይላል አብ። አብ በዮርዳኖስ በደብረ ታቦር ልጄ የሚላችሁን ሁሉ ስሙ፣ ወሎቱ ስምዕዎ፣ ስሙት፣ ልጄ የሚላችሁን ለተዋህዶ የመረጥኩት የወደድኩት ልጄን ስሙት ይላል። በዚህ ደግሞ እመቤታችን ቅድስተ ቅዱሳን ድንግል ማርያም ምን ትላለች? ልጄን ስሙት፣ የሚላችሁን ሁሉ አድርጉ ትላለች። የሚላችሁን ሁሉ አድርጉ። ይሄን ምስጢር ነው እንግዲህ በዚህ በቃና ዘገሊላ ሰርግ ቤት የተከሰተው። ታዲያ እመቤታችን ቅድስተ ቅዱሳን ምልዕተ ክብር ድንግል ማርያም እመቤታችን ልጇን ወዳጇ ወይን ጠጅ እኮ አልቆባቸዋል አለችው። እሱም ምን አላት? ወይን ጠጅ እኮ ባለቀ ጊዜ ይላል። ንባቡን ተመልከቱት። ወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። የተከበራችሁ ክርስቲያኖች፣ ኦርቶዶክሳውያን፣ የተዋሕዶ ልጆች ልብ ብላችሁ እነዚህን ቅዱስ ዮሐንስ ወንጌል ምዕራፍ 2 ከቁጥር 3 እስከ 5 ያሉትን ሶስት መስመሮች ልብ ብላችሁ እዩ። የመጀመሪያው ላይ ምንድን ነው የሚለው? የወይን ጠጅም ባለቀ ጊዜ የኢየሱስ እናት ይላችኋል። በግዕዙ ወሶበ ኀልቀ ወይኖሙ ይላል። የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ትቤሎ እሙ ለእግዚእ ኢየሱስ ወይንኬ አልቦሙ። ሁለተኛው መስመር ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ ጊዜ አልደረሰም አላት። እሱ ጋር ደግሞ የምትመለከቱት ምንድን ነው? ወይቤላ እግዚእ ኢየሱስ ምንተ ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜ አላት። ሶስተኛው ላይ እናቱ ለአገልጋዮቹ ምን አለች? የሚላችሁን ሁሉ አድርጉ አለቻቸው። ወትቤሎሙ እሙ ለእለ ይትለአኩ ኩሎ ዘይቤለክሙ ግበሩ አለቻቸው። አሁን ልብ በሉ ክርስቲያኖች፣ ባያችኋቸው የቅዱስ ዮሐንስ ጽሑፍ ወንጌል መሰረት ቁጥር 3፣ ቁጥር 4፣ ቁጥር 5 ነው ያየነው። ይሄ ነው የሆነው። መጀመሪያ ምን ሆነ? የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ወሶበ ኀልቀ ወይኖሙ፣ ወይናቸው ባለቀ ጊዜ ትቤሎ እሙ ለእግዚእ ኢየሱስ፣ እናቱ ድንግል ማርያም ናት። ልጇ ኢየሱስን ምን አለችው? ወይንኬ አልቦሙ፣ ወይናቸው አልቋል፣ ወይን የላቸውም አለችው። ወይቤላ እግዚእ ኢየሱስ፣ ልጇ ወዳጇ ኢየሱስ ክርስቶስ ደግሞ ለእናቱ ለድንግል ማርያም ምን አላት? ምንተ ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜ አላት። እናቴ ከአንቺ ጋር ምን አለኝ? ምንተ ብየ ምስሌኪ ኦ ብእሲቶ፣ እናቴ ሆይ ኦ ብእሲቶ። በግዕዝ ቃል ኦ ክብር ነው፣ ክብር ነው፣ የክብር አጠራር ነው። በነገራችን ላይ ግዕዝ ቋንቋ ላይ አንቱ የለም፣ እንደ አማርኛ አንቱ የሚል ቃል የለውም። አንተ አንተ ነው፣ አንቲ አንቲ ነው። ስለዚህ እዛ ላይ ለማክበር በሚሆንበት ጊዜ ለምሳሌ አብርሃም ብለን ዝም ብለን እንጠራለን ለጥሪ፣ አንተ አብርሃም ብለን። ግን አንተ አብርሃም የሚለው ላይ ኦ ከተጨመረ የክብር ነው። ኦ አብርሃም ስንል በግዕዙ አብርሃም ሆይ የክብር ንግግር ነው። ስለዚህ ኦ ብእሲቶ የሚለው የግዕዙ ቃል አንቺ ሴት ሆይ ምንተ ብየ ምስሌኪ፣ ምን አለኝ ከአንቺ ጋራ፣ ዓዲ ኢበጽሐ ጊዜ፣ ጊዜ ገና አልደረሰም አላት። ይሄ እንግዲህ በሁለቱ መካከል ያለው ንግግር ነው። አንቺ ሴት ሆይ ከአንቺ ጋር ምን አለኝ? ይሄ ነው ርዕሳችን፣ የክብር ንግግር፣ ታላቅ ምስጢር ያለበት ንግግር ነው። ይሄንን አንቺ ሴት ሆይ ብሎ በክብር የሚናገረውን እስቲ ዛሬ ያሉ ሰዎች፣ ድንግል ማርያምን በተለይ የሚነቅፉ የሚሰድቡ ሰዎች ለምን ወደዛ ስህተት ውስጥ እንደገቡ፣ ለምን ወደዛ ውድቀት ውስጥ እንደገቡ፣ ለምን ወደዛ ምንስውና ውስጥ እንደተጣሉ የምናይበት ነገር አለ። የመጀመሪያው King James Version በአብዛኛው ከኛ ጋራ በተለይ አማርኛው መጽሐፍ ቅዱስ እጃችሁ ላይ ያለው ተመሳሳይነት ታዩበታላችሁ። እስቲ King James Version በእንግሊዘኛው አሁን ያልነውን፣ ያየነውን፣ ያነበብነውን በግዕዝ የነገርኳችሁን፣ በአማርኛ ያነበብኩላችሁን በ King James Version KJV ላይ ደግሞ ምን እንደሚል ላሳያችሁ። ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ይህንን ትምህርት የምትከታተሉ በጠቅላላ እዚህ ላይ ልብ ብላችሁ የምታዩት እኛ ኦርቶዶክሳውያን ክርስቲያኖች ድንግል ማርያምን ይሄን ቃል እንኳን ይዘን እንዴት እንደምናከብራትና ሌሎች ደግሞ እንዴት ድንግል ማርያምን ለመናቅ እንደተነሱ ውስጣቸው የገባውን መርዝ ነው ማሳያችሁ። በዚህ አጋጣሚ ኦርቶዶክሳውያን ምን ያህል እውነተኛ እምነት እንዳለቻችሁም እንድትረዱ ትፈልጋለሁ። አሁንም ከኔም ከእናንተም ጋር አምላካችን መንፈስ ቅዱስ አድሮ ይኖር። ቀጥሎ የምታዩት KJV ነው። ምን እንደሚል እዩት፣ ላንብብላችሁ። KJV King James Version ይባላል። እዚህ ላይ የምታዩት እንዲህ የሚል ቃል ነው። ቁጥር 3፣ ቁጥር 4፣ ቁጥር 5 ናቸው በየመስመራቸው ያሉት። ዮሐንስ ወንጌል ምዕራፍ 2 ነው። King James Version የተባለው ከቅድም ካነበብኩት አማርኛውና ግዕዙ ጋር በአንድ መልክ ታዩታላችሁ። And when they wanted wine, the mother of Jesus said unto him, "They have no wine." Jesus said unto her, "Woman, what have I to do with thee? Mine hour is not yet come." His mother said unto the servants, "Whatsoever he saith unto you, do it." ይሄ ከኛ ጋር ተመሳሳይ ነው። ገና ከመጀመሪያ and when they wanted wine፣ ወይኑ ባለቀ ጊዜ the mother of Jesus said፣ የኢየሱስ እናት አለችው፣ እሙ ለእግዚእ ኢየሱስ፣ they have no wine፣ ወይንኬ አልቦሙ ያልነው ወይን አልቆባቸዋል አለች። ኢየሱስም ለእናቱ ምን አላት? ምንተ ብየ ምስሌኪ ኦ ብእሲቶ አላት በግዕዙ። ሁለተኛውን ይሄንን እዩት። እንግሊዘኛው King James ላይ W ን በ capital letter ነው ያደረገው። እንደገና እዩት እችን መስመር፣ እንግሊዘኛዋን ሁለተኛዋን መስመር። Jesus said unto her, "Woman, what have I to do with thee? Mine hour is not yet come." አሁን እሱ ላይ የምታዩት W በ black letter ነው፣ በ capital letter ነው። ያ ማለት ደግሞ በእንግሊዘኛ የቋንቋ ሕግ መሰረት W በ capital letter አሁን ሲደረግ ምንድን ነው? ክብር ነው፣ respect ነው። ስለዚህ ኦ ብእሲቶ ያልነውን ኦ respect ክብር መስጠት ነው እንዳልኳችሁ በግዕዙ። እዚህ ደግሞ በእንግሊዘኛው ላይ በ capital letter ሲጻፍ የምትመለከቱት ምንድን ነው? ክብርን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ theologian፣ በተለይ የቴዎሎጂ ተማሪዎች ወይም የቴዎሎጂ አስተማሪዎች፣ በኦርቶዶክስ ቤተክርስቲያን ለምሳሌ መድኃኒታችን ኢየሱስ ክርስቶስን በ pronoun በተውላጠ ስም በምንገልጽበት ጊዜ ለምሳሌ አንተ ስንል ወይም ውእቱ ስንል፣ በአማርኛው አንተ፣ እሱ ስንል፣ በእንግሊዘኛው ላይ ደግሞ he ብለን ስንል ወይም ደግሞ you ብለን ስንል ወይም ደግሞ his የሚለውንም ስንጠቀም የመጀመሪያዎቹ ቃሎች ለኢየሱስ ክርስቶስ ለአምላካችን ሲሆኑ በ capital letter ነው የሚጻፉት። አብዛኛው የእንግሊዝኛ መጽሐፍ ቅዱስ his ብሎ በ small letter፣ he ብሎ Jesus ለማለት በ small letter፣ እንደገና ደግሞ እኛ ውእቱ የምንለውን እሱ የሚለውን ለመጠቀም እንደዚሁ he እንዳልኳችሁ በ small letter ይጽፋሉ። በኦርቶዶክስ ቤተክርስቲያን ይሄን በእንግሊዝኛ በምንጠቀምበት ጊዜ እንዴት ነው የምትጠቀሙት? He H capital letter፣ you አንተ ለማለት ለኢየሱስ ክርስቶስ ሲሆን capital letter። አሁን ዝም ብዬ ለአቶ ከሌ ወይም ደግሞ ለመምሬ ከሌ ወይም ደግሞ ለአባ ከሌ ወይም ደግሞ ለአቡነ ከሌ he ብዬ ከተጠቀምኩ H small ናት። ኢየሱስ ክርስቶስ ከሆነ ግን ካፒታል ናት። ሌላ ቀርቶ ለቅዱስ ጴጥሮስ ቢሆን በ small letter ነው የምንጽፋት።
ለቅዱስ ጳውሎስ ቢሆን በ small letter ነው። ለአቡነ ተክለ ሃይማኖትም ቢሆን ለአቡነ ገብረ መንፈስ ቅዱስ በ small letter፣ ለኢየሱስ ክርስቶስ ግን አምላክ መሆኑን ያንን ለማሳየት በ capital letter ነው የምንጠቀመው። You አንተ፣ you፣ እሱ ውእቱ ስንል he በዚህ አይነት መልክ ነው። ስለዚህ አሁን King James Version ላይ የምታዩት woman የሚለውን ሲጽፈው በ capital letter ሲያደርግ ክብር የመስጠት ነው ለእመቤታችን። ኦ ብእሲቶ ያልነውን የግዕዙን ነው። በአማርኛው አንቺ ሴት ሆይ የሚለውን ነው። ስለዚህ ዛሬ የምንነጋገረው አንቺ ሴት ሆይ ምንተ ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜ ያለውን ስንመለከተው ከዚህ አሁን King James Version ጋር ተመሳሳይነት አለው። ቀጥሎ ያለውን ግን እንመልከት አባቶቼ፣ እንዴት ከሃዲዎች እንደበዙ፣ እንዴት የምንፍቅና እምነት እንደበዛ፣ እንዴት የተሐድሶ እምነት መጽሐፍ ቅዱስን መረዳት እንኳን እንደማይችሉ፣ እንዴት ከኦርቶዶክስ ቤተክርስቲያን ሰዎች እንደሚወጡ፣ እንዴት በምዕራባውያን ተረት እንደሚታለሉ፣ ለድንግል ማርያም ያላቸውን ነገር ልብ ብላችሁ እዩ። ድንግል ማርያምን በጣም የሚጠላት ማን ነው ብትሉኝ ሰይጣን ነው። ምንም ጥያቄ የለውም። ለምን? መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 3 ላይ ገና ቁጥር 15 ጀምሮ ነግሮናል። በዘርህና በዘሯ መካከል ጠላትነት አደርጋለሁ፣ በአንተና በሴቲቱ መካከል ጠላትነት አደርጋለሁ ብሏል። ያን ጠላትነት የኦሪት ዘፍጥረትን ደግሞ ኦሪት ዘፍጥረት መክፈቻ ነው ለመጽሐፍ ቅዱስ። መዝጊያ ተደርጎ የተወሰደው የቅዱስ ዮሐንስ ወንጌላዊ ራእይ ነው። ራእየ ዮሐንስ ላይ ደግሞ የምትመለከቱት ምዕራፍ 12 ላይ ያችን ሴት ይመለከታታል። ታላቅ ተአምር በሰማይ ላይ አየሁ ይላል። ወአስተርአየ ዐቢይ ተአምር በውስተ ሰማይ ነው የሚለው። ብእሲት እንተ ትለብስ ፀሐየ ብሎ እመቤታችን ድንግል ማርያምን ያመጣል። ፅንስት ይእቲ ብሎ ጌታን አምላክን መጽነሷን ያሳያል። ተመልከቱ። ወወርኅ ታሕተ እገሪሃ ብሎ ከእግሮቿ በታች ቅዱሳን እነ ቅዱስ ዮሐንስ መጥምቅ በእናቱ ማኅፀን እያለ እንደሰገደላት፣ ሌሎች ሁሉ እንደሰገዱላት እኛም እንደምንሰግድላት ያሳያል። ዘንዶ ግን ልጇንም እሷንም ሊያሳድድ ሊበላ ቆመ አይደለም የሚለው። ስለዚህ ይሄ እንደታወቀ የታወቀ ነገር ነው። ከድንግል ማርያም ጋር የምትጣላ ሰው ካለህ የማ ደጋፊ እንደሆንክ እወቀው። የዲያብሎስ ደጋፊ ነህ። ድንግል ማርያምንማ እግዚአብሔር አምላክ የወደዳት እኮ ናት እንዴ፣ የፈቀዳት እኮ ናት እንዴ፣ እሷን ወደድኳት እኮ ነው ያለው። አባቷ ዳዊትም ሲናገር እኮ እስመ ንጉሥ ፈተወ ስነኪ እኮ ነው ያላት። ንጉሥ ውበትሽን ወዷልና እኮ ነው ያላት። ተመልከቱ፣ ለተዋህዶ ወዷልና ቅድስናዋን፣ ንጽህናዋን። አሁን እንግዲህ ይሄንን ቃል አሁን የተመለከትነው የወንጌሉን የቅዱስ ዮሐንስ ምዕራፍ 2 ከቁጥር 3 እስከ 5 እኛ ያየነውን ይሄንን ረቂቅ ምስጢር King James ላይ ተመሳሳይ ነው። በብዙ ነገር ልዩነት ሊኖረውም እዚህ ጋር ግን ያለው ተመሳሳይ ነው። ቀጥሎ ግን ያሉትን መጽሐፍ ቅዱሶች እስቲ እንመልከት። ቀጥሎ ማሳያችሁ የ NET የተባለ አለ። NET version እዚህ መጽሐፍ ቅዱስ በየጊዜው የሚመጡ መጽሐፍ ቅዱሶች ላይ ቀጥሎ ያለውን እስቲ ምን እንደሚል እንመልከት። NET New English Translation ነው። ልክ እዛ ላይ እንደምታዩት "When the wine ran out, Jesus' mother said to him, 'They have no wine left.' Jesus replied, 'Woman, why are you saying this to me? My time has not yet come.' His mother told the servants, 'Whatever he tells you, do it.'" እሱ ጋር አንድ ቃል ልብ በሉልኝ፣ በቀይ የተጻፈውን "Woman, why are you saying this to me?" የሚለውን አያችሁት? ይሄ ቃል ቀጥታ ስንመለከተው ግልጽ ነው። ምንድን ነው ብለን የምንተረጉመው ይሄንን? ለምንድን ነው እንዲህ የምትይኝ ነው። ከ positive ነገሩ ይልቅ ወደ negative ነገር ያመጣ ነው። ለምን እንዲህ ትይኛለሽ አይነት ነገር ነው። ልብ በሉ እንግዲህ ክርስቲያኖች፣ እንዴት ነገሮች ቀስ እያሉ እየተሸረሸሩ እየተሸረሸሩ ወደ ጥፋት እንደሚኬድ። የፕሮቴስታንት እምነት ለድንግል ማርያም ክብር የማይሰጥበት ምክንያት እንዲህ እንዲህ አይነት መጽሐፍቶች ናቸው የሚጻፉለት።
የውጭው ዓለም በእንደዚህ አይነት ነው የሚሄደው። Woman ን ጽፎታል፣ በ capital letter ነው የጻፈው። New English Translation ነው። እዚህ ጋር ግን ያላትን ስትመለከቱት ግን በእኛ በግዕዙ ምንድን ነው ያልነው? ምንተ ብየ ምስሌኪ ኦ ብእሲቶ፣ በአማርኛው አንቺ ሴት ሆይ ከአንቺ ጋራ ምን አለኝ? ዓዲ ኢበጽሐ ጊዜየ፣ ጊዜ ገና አልደረሰም አላት። ከአንቺ ጋራ ምን አለኝ የሚለው ቃል ትርጉም በኋላ ነግራችኋለሁ በደንብ። ምንም የለኝም፣ እምትይኝን አደርግልሻለሁ ነው እንጂ ለምን እንደዚህ ትይኛለሽ የሚል ዛሬ አንድ ባለጌ ልጅ እንደሚናገረው አይደለም። ለዚህ ነው ቅዱሳንን የደፈራችሁት። የፕሮቴስታንት እምነት ተከታዮች ቅዱሳንን የምትነቅፉት፣ የምትሰድቡት እንዲህ አይነት በቃ በእርግጠኝነት የብልግና መንፈስ፣ እናትና አባትን ያለማክበር የብልግና መንፈስ ነው። ከ10ቱ ትእዛዛት አንዱ አባት እናትህን አክብር ነው። ሶሎሞን ያለው የአባት ምርቃት የእናት ምርቃት ዕድሜ ያረዝማል፣ ሀብትን ስርን ያረዝማል ነው ያለው። አሁን እዚህ ጋር ለምንድን ነው እንዲህ የምትይኝ? ለምንድን ነው እንዲህ የምትይኝ? Why are you saying this to me? አሁን እንደዚህ ነው። ለምንድን ነው እንደዚህ የምትይኝ ብሏል ኢየሱስ ክርስቶስ። እንዲህ ነው የወደቁት። ቀጥሎ ያለውን ደግሞ ተመልከቱት። ቀጥሎ ያለው ደግሞ የ New Living Translation ይባላል፣ NLT። ልክ እንደዚሁ እዩት። ዝም ብለው አይደለም ሰዎች የከሰሩት፣ ዝም ብለው አይደለም የወደቁት፣ ዝም ብለው አይደለም ከድንግል ማርያም የተጣሉት። ሰይጣን መጽሐፋቸውን ራሱ እንዲሰርዙት እንዲደልዙት እያደረጋቸው የእግዚአብሔርን ቃል እያጣመሙ። እዚህ ላይ ደግሞ እዩት ምን እንደሚል። The wine supply ran out during the festivities, so Jesus' mother told him, "They have no more wine." Dear woman, that's not our problem. Jesus replied, "My time has not yet come." But his mother told the servants, "Do whatever he tells you." ልብ በሉ፣ በቀይ መስመር ያረኩላችሁን እሱ ላይ dear woman የሚለው ላይ ምንድን ነው ያላት ኢየሱስ ክርስቶስ? That's not our problem. አያችሁት? እንደ በቃ ድንግል ማርያምን እኮ ብቻ አይደለም፣ ኢየሱስ ክርስቶስ ራሱ ምን አይነት አምላክ አድርገው ነው የሚያዩት? አያችሁ? ይሄ እንግዲህ የፕሮቴስታንቱ ዓለም እንዴት ከእምነት እየተንሸራተተ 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 መጨረሻ ላይ ወደ እምነት አልባ እንደሚሄድ ነው። በአሁን ሰዓት ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ልብ ብላችሁ፣ አንድ ሰው ወደ ፕሮቴስታንቱ ዓለም ሲገባ በደንብ ማወቅ ያለባችሁ ነገር ምን እንደሚሆን ልንገራችሁ። መጨረሻ ላይ የመጨረሻ እድገቱ አንድ ፕሮቴስታንት እምነት ተከታይ፣ አንድ የ Reformation የተሃድሶ እምነት ተከታይ የመጨረሻ ትልቁ ደረጃው ምን እንደሚሆን፣ የመጨረሻው ትልቁ ደረጃው ክደት ነው የሚሆነው። እግዚአብሔር የለም ነው የሚለው። ለዚህ ነው የፕሮቴስታንት ሀገሮች እምነቱ ራሱ የተጀመረበት ጀርመኒን፣ የ Scandinavian countries ብዙ ጥሩ ጥሩ ነገር ይሰሩ የነበሩ፣ missionary activity በማለት የትምህርት ቤት ሲሰሩ፣ ሆስፒታል ሲሰሩ፣ ክሊኒክ ሲሰሩ የነበሩ አገሮች አሁን ስዊድን ብትሉት፣ ዴንማርክ ብትሉት፣ ኖርዌይ ብትሉት የማያምን ሰው ነው የሆነው። የፕሮቴስታንት እምነት ይሄ አንድ የሚባል ነገር አለ። ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ነው የሚባል አባ እንደሱ አይነት ነው የሚሆነው። ስለዚህ ለምንድን ነው ያ የሆነው? ቀስ እያለ ውስጣቸው እንደዚህ አይነት መርዝ እየገባ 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 ወደ ክደት እየሄደ ነው። አሁን እዚህ ጋር የምትመለከቱት ምንድን ነው ያለው ኢየሱስ ክርስቶስ? በጥንቱ መጽሐፍ በግሪኩ ላይ፣ ግሪክ በአዲስ ኪዳን በግሪክ ተጽፏል። አዎ። በአራማይክም ተጽፏል። አዎ። ጥሩ። በግሪኩ ላይ ብታዩት ግን ከግዕዙ ጋር ተመሳሳይ የሆነ ነው ያለው። ምንተ ብየ ምስሌኪ ኦ ብእሲቶ። የግሪኩን ትክክለኛውን ስትመለከቱት አንቺ ሴት ከአንቺ ጋር ምን አለኝ የሚል ትርጓሜ ነው ያለው። ማንም ሰው ይህንን ሊክደው አይችልም። አንቺ ሴት ሆይ ከአንቺ ጋር ምን አለኝ? ተመልከቱ። ኢበጽሐ ጊዜ፣ ዓዲ ኢበጽሐ ጊዜ፣ ጊዜ እኮ አልደረሰም፣ አለ ይደርሳል ነው። እሱ መጨረሻ ላይ ምንቋጨው በሱ ነው። ስለዚህ እዚህ ጋር ግን ያያችሁት በጣም የሚያሳዝን ነው። በቀይ ያሳየኋችሁ that's not our problem, that's not our problem።
ይሄ የኛ ችግር አይደለም። ምንድን ነው የምትይኝ? እናቴ እኮ ነው። የእኛ ችግር አይደለም። That's not our problem። ኢየሱስ ክርስቶስ ነው እውነት እንዲህ የሚለው። ወይን ጠጅ አልቆባቸዋል፣ እባክህ ጌታ ሆይ ብላ ድንግል ማርያም ስትናገር፣ ወይንኬ አልቦሙ ብላ ስትናገር፣ they have no more wine፣ ወይን እኮ የላቸውም ስትለው ኢየሱስ ክርስቶስ ምን አለ? Dear woman፣ ውዷ እናቴ። ጥሩ ነው፣ እዚህ ጋር ጥሩ ነው። Dear የሚለው ቃል ተወዳጅ፣ ውድነትን የሚያሳይ ነው። ውዷ እናቴ ያለና that's not our problem፣ ይሄ የእኛ ችግር አይደለም አላት ማርያምን። እንዲህ ነው እየካዱ ያሉት፣ እንዲህ ነው እየጠፉ ያሉት፣ እንዲህ ነው ከእምነት እየወጡ ያሉት። እጅግ የሚያሳዝን ነው። አረ የባሰ አለ፣ የባሰ አለ። ልንገራችሁ፣ ድንግል ማርያምን ዛሬ ዝም ብለው የካዱ እንዳይመስላችሁ፣ የባሰ አለ። ቀጥሎ ያለው የ Good News Bible ን ላሳያችሁ። Good News Translation ምን እንደሚል ደግሞ እሱ ላይ እዩ። ኦርቶዶክሳውያን ዛሬ በመናፍቃን በካህዲያን የምትታለሉ፣ ልባችሁና አይምሯችሁ በክርስቶስ ፍቅር ያልተገዛ፣ በድንግል ማርያም ክብር ያልተቃኘ፣ ኦርቶዶክስ ውስጥ ሆናችሁ የኦርቶዶክስ ምስጢር ያልገባችሁ፣ ነገ ያሰፈሰፋችሁ፣ ውሻ ጅብ ሊበላችሁ፣ አውሬ ሊበላችሁ ያላችሁ ልብ ብለህ ስማ። ወይም በዛው እምነት ውስጥ ሆናችሁ ያላችሁ እንዴት ከድንግል ማርያም ጋር እንዳጣሏችሁ ልብ ብላችሁ ተመልከቱ፣ እዩት። Good News Bible። When the wine had given out, Jesus' mother said to him, "They are out of wine." "You must not tell me what to do," Jesus replied. "My time has not yet come." Jesus' mother then told the servants, "Do whatever he tells you." በቀይ ያረኩትን እዩት እሱ ላይ። "You must not tell me what to do," Jesus replied. ልብ በሉ። አሁን እዚህ ላይ እኔ ምን ማድረግ እንዳለብኝ አትንገሪኝ። ይሄ ቤት ውስጥ አንዳንድ ልጅ የለም እናቱን የማያከብር? እስቲ እባክህ እንዲህ አድርግልኝ፣ አላቅልሽም። እስቲ ልጄ ይሄንን አድርግልኝ፣ እንደዚህ አትበይኝ። እስቲ ልጄ ይሄንን አድርግልኝ፣ እባክሽ እስቲ ይሄን ስሪልኝ፣ አላቅልሽም፣ የምሄድበት አለ። ይሄ ፕሮቴስታንት እምነት እንዴት ነው ግን ማስተዋል ያቃታችሁ? ከድንግል ማርያም ጋር እንዴት ነው እንዲህ ሰይጣን ያወራችሁ? እንዴት ለዲያብሎስ ትደግፋላችሁ? እንዴት ለሳጥናኤል ድጋፍ ትሆናላችሁ? እሱ ነው እመብርሃንን የማይወዳት፣ እሱ ነው ድንግል ማርያምን የማይወዳት። የአምላክ እናት እግዚአብሔርማ ወደዳት ነው የሚለው፣ ወደዳት ነው የሚለው። እንዴ ማደሪያው ትሆን ዘንድ ወደዳት አይደለም እንዴ ያለው ቅዱስ ዳዊት? አታነቡትም እንዴ እሱን? እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለመ ዓለም የሚላትን እንዴት ይሄን አታውቁትም እንዴ? You must not tell me what to do። ልትነግሪኝ አይገባም። እኔ የማደርገውን ነገር መንገር የለብሽም። እውነት ኢየሱስ እናቱን ድንግል ማርያም እንዲህ አላት? ያለ ወንድ ዘር ወለደችው፣ ያለ አባት እኮ ነው የወለደችው። እሷ እኮ ነች ሀሁ፣ እሷ እኮ ነች አልፋ ኦሜጋ እያለች ያስተማረችው እኮ። እናቱን እንዲህ አላት። You must not tell me what to do። የፕሮቴስታንት እምነት ተከታዮች የት እንዳላችሁ እወቁ። የኦርቶዶክስ አባቶች ደግሞ ሊቃውንት፣ የኦርቶዶክስ ምዕመናን ሁላችሁ መምህራን እንዴት እንደሳቱ ተመልከቱት። እንዴት እንደጠፉ ተመልከቱት። በዚህ አይነት ነው ብዙዎች ከእግዚአብሔር የተጣሉት። አሁን ወደ መጨረሻው ማጠቃለያ፣ ምንድን ነው የዚህ ቃል ረቂቅ ምስጢር የሚለውን እሱን እስቲ አባቶቻችን ያስቀመጡልንን እውነት እንመልከት። አሁንም መንፈስ ቅዱስ በእኔም በእናንተ ላይ አድሮ ይኑር።
የዚህ የቅዱስ ዮሐንስ ወንጌል ምስጢር ምንድን ነው? በመጀመሪያ የመጀመሪያው ተአምር ተብሎ ተገልጧል። ይህ ተአምር በቃና ዘገሊላ ነው የተደረገው። የመጀመሪያው ተአምር ነው። ደቀ መዛሙርቱም በእርሱ አመኑ ይላል። ውሃው ወደ ወይን ጠጅ ተለወጠ ነው። የመጀመሪያውን ተአምር ሲሰራ የድንግል ማርያም ምልጃ ተገልጦበታል። አብራለች። ተአምሩም ውሃ ወደ ወይን ጠጅ የተለወጠበት ነው። አንቺ ሴት ሆይ ብሎ የተናገረበትን ምስጢር ተመልከቱ። ምስጢሩ ገና ስጋና ደሜን እሰጣቸዋለሁ። ምንተ ብየ ምስሌኪ ኦ ብእሲቶ፣ ከአንቺ ጋር ምን አለኝ? ከስጋሽ ስጋ ከነፍስሽ ነፍስ የነሳሁት ወይን ደሜን ልሰጣቸው፣ ህብስት ስጋዬን አማናዊ አድርጌ ልሰጣቸው አይደለምን? ድንግል ማርያም ሆይ ለዚህ አይደል እንደ የመጣሁት? ሰርግ ሕይወት ነው። የመጀመሪያ አዳምና ሔዋን ሲፈጠሩ ሰርግ ነው። አንድ ወንድና አንድ ሴት፣ ባልና ሚስት፣ ሰርግ ማለት እሱ ነው። ዘፍጥረት ላይ ስትመለከቱ ሴት የሚለውን ትርጉም ራሱን እዩት እስቲ። ሴት የሚለው ትርጉሙ ምንድን ነው? ኦ ብእሲቶ ያለበት ምክንያት ኢየሱስ ክርስቶስ ምንድን ነው? ዘፍጥረት ምዕራፍ 2 ቁጥር 22 እና ቁጥር 23ን ላንብብላችሁ፣ ተመልከቱት ቃሉን። መንፈስ ቅዱስ ከኔም ከእናንተ ጋር ይሁን። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት። እርሷ ከወንድ ተገኝታለችና ሴት ትባል። ሴት የሚለው ትርጉሙን አያችሁት? ኦ ብእሲቶ ያለበት ኢየሱስ ክርስቶስ አምላካችን ለምንድን ነው ስትሉ፣ ዘፍጥረት እንዳየነው ከአዳም አጥንት፣ የጎን አጥንት ሴትን ከፈጠራት በኋላ አዳም ሲያያት ሴት ነች። ከዛ አወቀ እግዚአብሔር የሰራውን ድንቅ ነገር። ከጎኑ አጥንትም እንደሰራት አወቀ። ከዛ ምን አለ ሲያያት፣ እንዴ እችማ ስጋዋ ከስጋዬ ነው፣ አጥንቷ ከአጥንቴ ነው፣ ስለዚህ ሴት ትባል አለ። ሴት የሚለውን ቃል በዚህ መልክ እናየዋለን። በትርጓሜ በሚስጥር ረቂቅ በሆነ ቃል አጥንቷ ከአጥንቴ ስጋዋ ከስጋዬ ነው፣ ሴት ትባል። በቃና ዘገሊላ ሰርግ ቤት ደግሞ ኢየሱስ ክርስቶስ ምንተ ብየ ምስሌኪ ኦ ብእሲቶ ዓዲ ኢበጽሐ ጊዜ፣ እናቴ ድንግል ማርያም ሆይ ጊዜ አልደረሰም፣ ገና ወይን ጠጅ ደሜን ስጋዬን በቀራንዮ አደባባይ እኮ እሰጣቸዋለሁ፣ ይሄንን ላደርግ አይደለም ወይ ከአንቺ ሰው የሆንኩት ሲል ነው። እርግጥ በትርጓሜያችን በአምላክነቱ ተአዝዞ የለበትምና ብሎ የሚተረጉመዋል። ረቂቅ ሚስጥሩ ግን ይሄንን ነው። በዝርዝር ሐዋርያው ቅዱስ ጳውሎስ የሚነግረን በአንደኛ ቆሮንጦስ ምዕራፍ 11 ቁጥር 12 ላይ፣ አንደኛ ቆሮንጦስ ምዕራፍ 11 ቁጥር 12 ላይ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ በጳውሎስ ሐዋርያ አድሮ የሚነግረን አንድ ረቂቅ ሚስጥር አለ። ይሄም ረቂቅ ሚስጥር በቤተ መቅደሱ ስላለው ስርዓት ሲሆን ይልቁንም ደግሞ ስለ ወንድና ስለ ሴት ነው። የወንድና የሴትን ጉዳይ ያመጣና የአዳምና የሔዋንን ጉዳይ ያመጣል። ኋላም በሚስጥር ደግሞ የአምላካችን የኢየሱስና የቅድስተ ቅዱሳን የድንግል ማርያምን ሚስጥር ያመጣል። ኦ ብእሲቶ የሚለው ምንድን ነው? ይቺ አጥንት ከአጥንቴ ስጋዋም ከስጋዬ ነው አለ አዳም። እንዴት? ከአዳም ብቻ ከወንድ ብቻ ተገኝታለች ሴቲቱ ሔዋን። ስለዚህ ኋላ ደግሞ ኢየሱስ ክርስቶስ መጥቶ ኦ ብእሲቶ የሚለውን መጀመሪያ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 12ን ጥቅስ ላሳያችሁ፣ ተመልከቱት። በአማርኛም በመጀመሪያ በግዕዝ ቀጥሎ በአማርኛ ቀጥሎ በእንግሊዝኛም ተቀምጧል። አንድ ነው። መጀመሪያ ላይ ምን ይላል? በከመ ብእሲት እምብእሲ ከማሁ ብእሲኒ እምብእሲት ወባሕቱ ኩሉ እምኀበ እግዚአብሔር። ድንቅ ነው። በአማርኛ ሴት ከወንድ እንደሆነች፣ ልብ በሉ፣ ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ ከሴት ነውና ወይም በሴት ነውና ሁሉም ከእግዚአብሔር ነው። እንግሊዝኛውም ያንን ነው የሚያሳየው። For as the woman is of the man, even so is the man also by the woman, but all things of God. መልካም። አሁን ቅዱስ ጳውሎስ የነገረንን፣ ሊቀ ነቢያት ሙሴ የነገረንን ልብ በሉ። ሊቀ ነቢያት ሙሴ የነገረን አዳም ሴቲቱን ምን እንዳላት፣ አጥንቷ ከአጥንቴ ስጋዋ ከስጋዬ ነው ሴት ትባል እንዳለ፣ ይሄንን ቅዱስ ጳውሎስ ያመጣና በከመ ብእሲት እምብእሲ ከማሁ ብእሲኒ እምብእሲት ወባሕቱ ኩሉ እምኀበ እግዚአብሔር። ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ ከሴት ነውና ሁሉም ከእግዚአብሔር ነው። በከመ ብእሲት እምብእሲ፣ ብእሲት እምብእሲ፣ ብእሲ እምብእሲት፣ ብእሲት እምብእሲ፣ ሴት ከወንድ፣ ሔዋን ካዳም ያለ እናት ከአዳም ብቻ ሴቲቱ ተገኝታለች። በከመ ብእሲት እምብእሲ እንደዚሁ ደግሞ ከማሁ ብእሲኒ እምብእሲት፣ እንዲሁ ደግሞ ወንድ ከሴት ማለት ዳግማዊ አዳም ኢየሱስ ከዳግማዊ ሔዋን እመቤታችን። ይሄ እንግዲህ ግልጽ ነው። መጀመሪያ ሔዋን ከወንድ ብቻ ከጎኑ አጥንት ሆኖ ሔዋን ሴት መጣች። ስለዚህ ምን አላት አዳም? አጥንቷ ከአጥንቴ ስጋዋ ከስጋዬ ነው ሴት ትባላል። እዚህ ስንመጣ አዲስ ኪዳን ላይ ደግሞ አዳም ኢየሱስ ከሔዋን ድንግል ማርያም መጣ። ከዛ በሰርግ ቤቱ ላይ ኦ ብእሲቶ አላት። እዛ አዳምና ሔዋንን ሰርግ አረገላቸው እግዚአብሔር። እዚህም የመጀመሪያው ተአምር ሰርግ ቤት አረገው። ከዛ ምን ሆነ? ኦ ብእሲቶ አላት፣ እናቴ ሆይ፣ አንቺ ሴት ሆይ አላት ጌታ። ምን ማለቱ ነው? ወይን ጠጅ አድርግላቸው ነው እኮ። አሁን ዝም ብሎ እንትን ስታየው ተአምር ነው፣ የስጋ ተአምር ነው። የነፍስ ግን ገና የድነት ነፍስ አለ። ይሄኛው የስጋ ችግር ነው የተቃለለው። በቀራንዮ አደባባይ ደግሞ የነፍስ ችግር ተቃለለ። እዚህ የዶኪማስ ቤት በዮካን ቤት ምንድን ነው የተቃለለው? ወይን ጠጅ አለቀ። ከዛ ወይን አድርግላችሁ ስትለው ኦ ብእሲቶ ምንተ ብየ ምስሌኪ፣ እናቴ ሆይ ከአንቺ ጋር ምን አለኝ አደርጋለሁ። እሺ፣ ለእናቱ እየታዘዘ አደገ ነው እኮ የሚለው መጽሐፍ ቅዱስ፣ ቅዱስ ሉቃስ የሚነግረን ለእናቱ እየታዘዘ አደገ። እሺ እናቴ። ከዛ ውሃውን ወደ ወይን ጠጅ ለወጠላቸው። ደቀ መዛሙርቱ ሁሉ አመኑ። አቤት ተአምር አሉ። ቀራንዮ ላይ የሚበልጥ ነገር አለ? ኦ ብእሲቶ ስጋዬ ከስጋሽ አጥንቴ ከአጥንትሽ። የዛኛው ተገላባጭ ነው ነገሩ። ያኛው አዳም ኃጢአተኛ፣ ይሄኛው አዳም ንጹሕ ነው። ያቺ ሔዋን በደለኛ ኃጢአትን ያመጣች፣ እቺ ሔዋን እመቤታችን ሕይወትን ያመጣች ምክንያተ ድኂን ናት። ስለዚህ ይሄ ነው ረቂቅ ምስጢር ወገኖቼ፣ ወንድሞቼ፣ ምዕመናን። የፕሮቴስታንት እምነት የካደው ይሄንን ረቂቅ ምስጢር ነው። አያውቁትም፣ አያውቁትም። ብዙዎች ይሄ ተሰውሯቸዋል። ብዙዎች ይህን አጥተውታል። እግዚአብሔር ምን ያህል ድንቅ አምላክ እንደሆነ በእነዚህ የመጽሐፍ ቅዱስ ክፍሎች ውስጥ ተመልክተናል። ብእሲት እምብእሲ፣ ሔዋን ከአዳም፣ ወከማሁ ልክ እንደዚሁ ደግሞ ብእሲኒ እምብእሲት፣ ኢየሱስ ከሴት፣ የመጀመሪያዋ ሴት ከወንድ፣ እዚህ ደግሞ ወንዱ ከሴት። ይሄ ምስጢር ረቂቅ ነው። በዶኪማስ ሰርግ ቤትም ኦ ብእሲቶ ያላት ለዚህ ነው። የፕሮቴስታንት እምነት ተከታዮች ግን ከአንቺ ጋር ምን አለኝ የሚለው ቃል ሳይገባቸው ይሄን ልትነግሪኝ አይፈለግም፣ ይሄ የእኛ ችግር አይደለም፣ it's not our problem አላት። አሁን ይሄ የእኛ ችግር አለ ማለት ያስቃል። You must not tell me what to do አላት። በእውነት እንደዚህ አላት ኢየሱስ ክርስቶስ። ተመልከቱ። በሌላም ስፍራው እንደዚሁ የተጻፈ አለ። It's not your business አላት የሚል ያሳፍራል፣ ያሳዝናል። ይህን ትምህርት ግን የሰማችሁ በሌላ እምነት ውስጥ ያላችሁ ሰዎች ይህንን አይታችሁ ጠንቅቃችሁ ወደ እምነታችሁ ወደ እውነቱ እንድትመለሱ ይልቁንም ከክርስቶስ እንድትታረቁ ከእናቱም እንድትታረቁ የዚህ ትምህርት ዓላማ ነው። በኦርቶዶክስ ቤተክርስቲያን ውስጥ ያላችሁ ሰዎች ደግሞ ምን ያህል እንዴት እንደካዱ፣ ምን ያህል ለጥፋት እንደሄዱ፣ ምን ያህል መጽሐፍ ቅዱስ እንደሚበርዙትም እንድታዩ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። ትምህርቱን ምን አገኛችሁበት? ጻፉልን፣ አስተያየታችሁን ስጡን፣ ለሌላም ሰው ደግሞ አድርሱት። ልዑል እግዚአብሔር ሁላችንን ይባርከን ይቀድሰን። የእመቤታችን ምልጃ አይለየን። ከሰማይ ሰማያት ወርዶ ጓዳችንን ሙሉ ያደረገው ይልቁንም ስጋውና ደሙን በቀራንዮ የሰጠን ክብር ምስጋና ይግባው። ዓዲ ኢበጽሐ ጊዜ፣ ጊዜ ገና አልደረሰም። ጊዜ ሲደርስ እናቴ ሆይ በቀራንዮ አደባባይ ስጋዬና ደሜን እሰጣቸዋለሁ። እዛም ቀራንዮ ላይ አልረሳትም፣ ሊረሳትም አይችልም። እናቴ ሆይ ልጅሽ ይሄው ብሎ ቃል ኪዳንን አሁን ይሄንን ወንጌል ለጻፈው ለቅዱስ ዮሐንስ እናት አድርጎ ሰጣት። ለእኔና ለእናንተም ለዘላለም እናት አድርጎ ሰጠን። ክብርም ምስጋናም ለሥላሴ ይሁን። እግዚአብሔር ሀገራችንን የሰላም ምድር ያድርግ። የሰማነውን በልባችን ይጻፍ። አሜን።